ተቅዋ ብዙ ፋይዳዎች አሉት፣ ብዙ ሰመራቶች፣ ብዙ ፈዋኢዶች አሉት። ተቅዋ ያለው ሰው አላህ ስብሐነሁ ወተዓላ ዕልምን ይጨምርለታል። ወተቁላህ ወዩዓልሙኩሙላህ ይላል። አላህን ፍሩት ያሳውቃችኋል፣ አይ ዕልም ይጨምርላችኋል ይላል። ተቅዋ ለርዝቅ መክፈቻ ነው። ወመን የተቂላህ የጅዐል ለሁ መኽረጃ ይላል አላህ ሱብሓነሁ ወተዓላ። አላህን የፈራ አላህ መወጫጫ ያደርግለታል። ካለበት ጭንቀት አላህ ሱብሓነሁ ወተዓላ መወጫጫ ያደርግለታል ይላል። የተቅዋ ተመራቶች ብዙ ናቸው፣ ዘርዝረን አንጨርሳቸው። እንደ አጠቃላይ አላህ ሱብሓነሁ ወተዓላ በሁለ መናችን በሄድንበት ሁሉ፣ በተቀመጥንበት፣ በቆምንበት፣ በተኛንበት አላህ ሱብሓነሁ ወተዓላ ልንፈራው ይገባል። ከሰዎች በምንሆን ጊዜ አላህ ሱብሓነሁ ወተዓላ ልንፈራው ይገባል። በተለይም ለብቻችን በምንሆን ጊዜ ብዙዎቻችን ሰዎች በማያዩን በገለልተኛ ቦታ በምንሆን ጊዜ የተለያዩ ነገራቶችን እንፈጽም እንችላለን። የተለያዩ ነገራቶችን እንሰራ እንችላለን። ምክንያቱም ሰዎች አያዩንም እያለን፣ ነገር ግን አላህ ሱብሓነሁ ወተዓላ ያየናል። እኛን የፈጠረ ሰዎችን የፈጠረ አላህ ሱብሓነሁ ወተዓላ ይመለከተናል። እተቁ ذኑብ አልኸለዋት፣ የገለልተኝነት የብቸኝነት የድብቆሽ ወንጀልን እንጠንቀቅ፣ አላህን እንፍራ። ለዚህ ነቢ ሰለላሁ ዐለይሂ ወሰለም በሐዲሳቸው ኢተቂላህ ሐይሱማ ኩንት፣ የትም ብትሆን አላህ ሱብሓነሁ ወተዓላ ፍራ ይላሉ። የትም ብንሆን አላህ ሱብሓነሁ ወተዓላ ልንፈራው ይገባል። ዛሬ ፍራቻ ርቆ ነው የአላህ ሱብሓነሁ ወተዓላ ፍራቻ ርቆ ሰዎች በተለያየ ወንጀሎች ውስጥ ተዘፍቀዋል ማለት ነው። በተለያዩ ወንጀሎች አላህ ሱብሓነሁ ወተዓላ በአግባቡ ልንፈራው ይገባል። ወደ አላህ ሱብሓነሁ ወተዓላ ልንመለስ ይገባል። ዱንያችን እንዲያምር አኼራችን እንዲያምር ከፈለግን አላህ ሱብሓነሁ ወተዓላ የሚገባውን ፍራቻ እንፍራው። አላህ ባዘን እንታዘዝ፣ በከለከለን እንከልከል። አላህ ሱብሓነሁ ወተዓላ ሰምተው ከሚጠቀሙት ያደርገን። ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።